ወደዚች ምድር የሚመጣ አካል የለም በፊጥራ ላይ أي على الإسلام ማለት ነው፣ በእስልምና ላይ ሆኖ ቢወለድ እንጂ። ሰው ሲወለድ ሙስሊም ሆኖ ነው የሚወለደው። ከዛስ በኋላ ሌላ ሃይማኖቶች ከየት መጡ? እንዴት መጡ? فأبواه يهودانه أو ينصرانه أو يمجسانه። ወላጆቻቸው እናትና አባቶቻቸው አይሁድ እምነት ተከታይ ከነበሩ ወደ አይሁድ እምነት ጠመቃ ይደረግለታል ይሄ ሕፃን ልጅ። ነሳራዎችም ከሆኑ ወደ ነሳራ ወደ ክርስትና ጥምቀት ይደረግለታል። መጁሳ እሳት አምላኪዎች ከነበሩ እሳት አምላኪ እንዲሆን ልጁ ጥምቀት ይደረግለታል። ሙስሊም ከነበሩ ወላጆች ሙስሊም እንዲሆን ይጠመቃል። ይጠመቃል? የተጠመቃል ከእናንተ የለም። ይሄ እስልምና ሰማያዊና ትክክለኛ ተፈጥሯዊ ሃይማኖት መሆኑ ይሄ ብቻ በቂ ነው። ሙስሊም የሆነ ሰው ሲወለድ እስቲ እስልምና እናስነሳው ይባላል ተብሎም አይታወቅም። ለምን? አስሉ ሲመጣ ምን ሆኖ ነው የመጣው? ሙስሊም ሆኖ ነው የመጣው። አላህ ጠምቆ ወደ ምድር ሲያመጣን እዚህ ምድር ከመምጣታችን በፊት አላህ ጋር ተጠምቀን የመጣ ነው። صبغة الله ومن أحسن من الله صبغة ይላል አላህ። የአላህ ጠመቃ፣ ከአላህ የበለጠ ማን ይጠምቃል? ሰው ዛሬ ለምንድን ነው 40 ቀን ሲሞላ ወንድ ሆኖ 80 ቀን ሲሞላት ሴት ሆና ትጠመቅ ጥምቀት አለ ይባላል? ለምንድን ነው? 39 ቀን ሙስሊም እንደነበረ ቤተሰብ ያውቃል ማለት ነው። በ40ኛው ቀን እናክፍረው ነው። 79 ቀን ሙስሊም እንደነበረች ይታወቃል። 80ኛው ቀን ትከፍራለች። እናክፍር እኮ ነው። ይሄ ሰማያዊ የሆነ በዛው ቀን 80 ወይም 40 ዓመት ምንድን ነው ቀን ሳይደርስ ወይም ክርስትና ሳይነሱ በፊት እነዚህ ልጆች ቢሞቱ የክርስቲያን መቃብር አይቀበሩም፣ የአይሁድ መቃብር አይቀበሩም። ምክንያቱም ሙስሊሞች ናቸውና። ይሄ አላህ እንዲቀበሉ አድርጓቸዋል። ተወደደም ተጠላም ሊሸሽጉት ሊደብቁት የሚችሉት ነገር አይደለም። እስልምናችን አልሐምዱሊላህ ተፈጥሯዊ ሃይማኖት ነው። ቤተሰቦቻቸው ተፈጥሯዊ ሃይማኖትን ይነጥቋቸዋል፣ ይወስዱባቸዋል እንጂ ሁሉም ሰው የሚወለደው በእስልምና ነው። ይሄ ደግሞ አልሐምዱሊላህ ይህንን እስልምናችንን ዛሬ ስንቱ ፕሮፌሰር፣ ስንቱ ዶክተር፣ ስንቱ ሳይንቲስት፣ ስንቱ ጠበብት የሆኑ አካሎች የሚመኙት የሚፈልጉት ነገር ነው። ግን አላህ አልወፈቃቸው። መርጠን ፈልገን ደብዳቤ አስገብተን ማመልከቻ አስገብተን ያገኘነው እምነት ነው እንዴ? ነው እንዴ? አይደለም። ከሌሎች የተሻልን በመሆናችን አይደለም። አላህ ግን መርጦናል። ይህንን እስልምናችንን ካልተጠቀምንበት ሊነጥቀን እኮ ይችላል እኮ አይታወቅም። ለአላህ ዴንታው አይደለም። አንተ ሙስሊም ሆንክ ካፊር ሆንክ አላህ የሚጠቀመው ነገር የለም። ግን እድሉን ሰጥቶናል አላህ። ሙስሊሞች አላህ አድርጎናል። እስልምናችንን የምንጠብቅና የምናስኬድ አላህ ያደርገን።